ሰላም ሰላም፣ ይህ የኢምፓክት ኢትዮጵያ የዩቲዩብ ቻናላችን ነው። ተስፋ ነኝ። ዛሬ ደግሞ ከኔ ጋር በጣም ወሳኝ በሆነ ጉዳይ ላይ አብረን እንመለከታለን። ዛሬ የምንመለከተው ስለ ተረጋገጡ የመጽሐፍ ቅዱስ ስለ ፋይናንስ ወይም ስለ ገንዘብ የተቀመጡ ጥቅሶችን ወይም አመለካከቶችን አብረን እንመለከታለን። በክርስትና ውስጥ ላይ ስለ ገንዘብ ምን ይላል? ይሄ በጣም ወሳኝ የሆነና አወዛጋቢ የሆነ ርዕስ ነው። በጣም ብዙ ሰዎች negative የሆነ አመለካከት በዚህ ጉዳይ እንዳላቸው አውቃለሁኝ። ስለ ገንዘብ የሰሟቸው የተለያዩ አመለካከቶች አሉ። ግን መጽሐፍ ቅዱስ በእርግጥ ምን ይላል? ይህንን አብረን ከኔ ጋር ዛሬ እንመለከታለን። እንግዲህ እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ እንድትሆኑ እጋብዛችኋለሁኝ። በመጀመሪያ subscribe ማድረግ አትርሱ። የደውል ምልክቷን ተጫኑ። አዲስ ቪዲዮ በወጣ ቁጥር ይደርሳችኋል ማለት ነው። ደግሞ subscribe እያደረጋችሁ ያላችሁ በጣም ብዙ ሰዎች አላችሁ። ስላደረጋችሁ በጣም እናመሰግናለን። በጣም እናመሰግናለን። አስተያየት መስጠታችሁን አትተው። ስለዚህ ጉዳይ ያላችሁን አመለካከት comment ላይ አስፍሩልን፣ እናነበዋለን። በቀጥታ አሁን ወደ ቪዲዮአችን እንሄድ። የመጀመሪያ በጣም ብዙ ጊዜ በተሳሳተ አይነት መንገድ የሚጠቀስ ጥቅስ አለ። ይህንን ጥቅስ ነው ዛሬ አብረን የምንመለከተው። ተመልከቱት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ብዙ ጊዜ ይህ ጥቅስ በተሳሳተ አይነት መንገድ ነው የሚጠቀሰው። መጽሐፍ ቅዱስ የሚናገረው ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን መውደድ የክፋት ሁሉ፣ ገንዘብ አይደለም የክፋት ሁሉ ስር። ገንዘብ የክፋት ስር ሆኖ አያውቅም። ገንዘብ መሳሪያ ነው። ገንዘብ መጠቀሚያ ነው። ነገር ግን ገንዘብን መውደድ ነው የኃጢአት ሁሉ ወይም የክፋት ሁሉ ስር የተባለው። ገንዘብ ልክ እንደ መሳሪያ ነው ማለት ለምሳሌ አንድ ሰው መዶሻ ብትሰጡት መዶሻ መሳሪያ ነው። ያንን መሳሪያ ግን ወይ ሰውን ለመግደል ትጠቀሙበታላችሁ፣ በመዶሻ ሄዳችሁ አናቱን ልታፈርሱ ትችላላችሁ። ወይንም ደግሞ መዶሻ ወስዳችሁ ቤት ልትገነቡበት ትችላላችሁ። መዶሻው ላይ አይደለም ጥፋቱ ያለው፣ መዶሻውን የሚጠቀመው ሰው ላይ ነው። ስለዚህ ገንዘብ በራሱ ክፉ አይደለም፣ ወይ የክፋት ሁሉ ስር አይደለም። ገንዘብማ መሳሪያ ነው። በጣም ብዙ ነገሮችን የምታደርጉበት መሳሪያ ነው። ተመልከቱ፣ የታመመ ሰው ለመታከም ገንዘብ ይከፍላል። ሩቅ አገር ለመሄድ የሚፈልግ ሰው ገንዘብ ይከፍላል። ወይንም ደግሞ የተሻለ ኑሮ ወይም የተሻለ ቤት ውስጥ ላይ መኖር የሚፈልግ ሰው ገንዘብ ይከፍላል። ገንዘብ tool ነው፣ መጠቀሚያ ነው። ብዙዎቻችሁም እኮ ስራ ፍለጋ የምትንከራተቱት ለምንድን ነው? የተሻለ ደሞዝ ፍለጋ አይደለም። የተሻለ ገንዘብ ፍለጋ አይደለም። እንደዛ ከሆነ ለምን ገንዘብ ፍለጋ ትሮጣላችሁ? ለምን ትቀጠራላችሁ? ገንዘብ ክፉ ከሆነ አያችሁ፣ ገንዘብ አይደለም ክፉ፣ ገንዘብን መውደድ ነው ክፉ። ገንዘብን መውደድ ደግሞ ምን ያህል ገንዘብ አለ በሚለው አይወሰንም። በሌላ አባባል 1 ሚሊዮን ብር ኖሮ ገንዘብን መውደድ የሚባለው ልብ ውስጥ ላይኖር ይችላል። ደግሞ 10 ብርም ይዘህ ገንዘብን መውደድ ውስጥ ላይ ሊኖር ይችላል። ስለዚህ ድሃ ስለሆንክ ገንዘብን አትወድም ማለት፣ ሀብታም ስለሆንክ ደግሞ ገንዘብ ትወዳለህ ማለት አይቻልም። ገንዘብን መውደድ ባንክ account ላይ ስንት አለ በሚለው ሳይሆን የሚወሰነው፣ ገንዘብን መውደድ የሚወሰነው ባለ የልብ አቀማመጥ ነው፣ ባለ attitude ነው የሚወሰነው። ታዲያ ይህንን በምን ማወቅ እችላለሁኝ? ያለኝን attitude ገንዘብ እወዳለሁ አልወድም የሚለውን በምን አውቃለሁ ለሚለው ጥያቄ እነኝን point ኦች እንድትመለከቱ እፈልጋለሁ። የመጀመሪያው ነገር ገንዘብን እወዳለሁ ወይስ አልወድም ለሚለው ማረጋገጫ በእርግጥ የሚሄድበት መንገድ፣ ገንዘብን ለማግኘት የሚሄድበት መንገድ ስራዬም ሊሆን ይችላል ወይም ደግሞ የተለያየ አይነት መንገድ ማለት ነው። በእርግጥ እግዚአብሔርን ለመታዘዝ ከእግዚአብሔር ጋር ላለኝ ህብረት እንቅፋት ይሆንብኛል ወይስ በተቃርኖ ነው የሚሄደው ወይስ right እየሄደ ነው? ይህንን ነገር ማየት ትችላላችሁ። በሌላ አባባል እግዚአብሔርን እንዳልታዘዝ እያደረገኝ ነው ወይ ያለው? እግዚአብሔርን እንዳልገዛለት እያደረገኝ ነው ወይ ያለው? ለገንዘብ ስግብግብ ነኝ ወይ? ከእግዚአብሔር ይልቅ ገንዘብ ይበልጥብኛል ወይ? ይህን የመጀመሪያ check ማድረግ ይገባችኋል። ሁለተኛ መመልከት የሚገባን ነገር ሌሎችን ጎዳም አልጎዳም፣ ዋና ጉዳይ financially ወይም በገንዘብ እኔ የምጠቀምበትን ነገር ብቻ ነው ወይ የምፈልገው፣ የሌላው ጉዳት አይሰማኝም፣ አይመለከተኝም ወይ የሚለውን check አድርጉ። ምን ማለት ነው? በሌላ አባባል አንዳንድ ሰው የገንዘብ ፍቅሩ አናቱ ላይ ወጥቶ የሌላው ሰው ጉዳት ምንም አይመለከተውም፣ አያስብም። ሌላው ሲጎዳ፣ ሌላው የሆነ ነገር ይሁን፣ ዋና እሱ ጥቅሙን ያገኝ እንጂ የሌላው ጉዳት ምንም አይመስለውም። እንዲህ አይነት አመለካከት ካለ really የገንዘብ ፍቅር አናትህን እያዞረ ነው ያለውና ጥንቃቄ ማድረግ ያስፈልጋል። እንዲህ አይነት አመለካከት ያላችሁ ሰዎች ከገጠሟችሁ comment ላይ ጻፉልኝ፣ አስተያየት ላይ። በተለይ በዚህ area ላይ በጣም በጣም አሁን በተለይ ኢኮኖሚውን ያለውን ሁኔታ በጣም በማጦዝ የሚታወቁ ሰዎች አሉ። ሰዎች በጣም እንዲሰቃዩ የሚያደርጉ ሰዎች አሉ። አሁን ላይ ኑሮ ውድነቱን ሁላችሁም የምታውቁት ነውና ሰዎች ሕሊና ቢስ እየሆኑ ሄደዋል። ሕሊና ቢስ እየሆኑ በጣም አሳዛኝ ነው። እና እንዲህ እንዲህ አይነት አመለካከቶች ውስጣችሁ ላይ ካለ በእርግጥም የገንዘብ ፍቅር ውስጣችሁ ላይ አለ። ሶስተኛ ጉዳይ በእርግጥ ፍቅር አለኝ ወይስ የለኝም የሚለውን ነገር አንድን ነገር የምትመዝኑት ባላችሁ በርህራሄያችሁ መጠን ነው ወይስ ያንን ነገር በገንዘብ ብቻ ነው የምትለኩት? ብዙን ጊዜ ሁሉን ነገር በገንዘብ መለካት የሚፈልጉ ሰዎች አሉ። ከዚህ የተነሳ ርኅራኄ ልባቸው ውስጥ ላይ የለም። ሁሉን ነገር በገንዘብ ስለሚለኩ ማለት ነው። ወገኖቼ እንዲህ አይነት አመለካከት ካላችሁ ሁሉን ነገር በገንዘብ ብቻ የምትለኩ ከሆነ በእርግጥም የገንዘብ ፍቅር ልባችሁ ላይ አለ ማለት ነው። ሁለተኛ መጽሐፍ ቅዱስ ስለ ፋይናንስ ምን ይላል የሚለውን አንድ ጥቅስ ሌላ ደግሞ እንመልከት። ሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 10 ላይ ምን እንደሚል ተመልከቱ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ቁጥር 11 ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁ ያለው ወይን ፍሬ አያረግፍም ይላል የሰራዊት ጌታ እግዚአብሔር። ምን ማለት ነው? በፍጹም በመስጠት አስራታችሁን በመክፈል አትከስሩም፣ አታጡም። አስራቱን ከፍሎ የከሰረ ሰው የለም። ገንዘቡን ሰጥቶ የከሰረ ሰው የለም። አስራት ማለት ከምታገኙት ማንኛውም ነገር 10 እጅ ማለት ነው። 100 ብር ብታገኙ 10 ብር፣ 1000 ብር ብታገኙ 100 ብር፣ 100,000 ብታገኙ 10,000 ብር፣ 100 ሚሊዮን ብታገኙ 10 ሚሊዮን ብር ማለት ነው። እንግዲህ ያን በማድረጋችሁ በህይወታችሁ ላይ አትከስሩም። 10% የእግዚአብሔር ነው፣ ለእግዚአብሔር የተለየ ነው። መጽሐፍ ቅዱስ ስለ ፋይናንስ ሲናገር አንዱ የሚናገረው አስራታችንን 10%ቱን ለእግዚአብሔር ቤት እንድንሰጥ ያስተምረናል። አስራት መክፈል እግዚአብሔር ከኛ ጋር አብሮ እንዲሰራ እድል መስጠት ነው፣ በር መክፈት ነው። በሌላ አባባል ከእግዚአብሔር ጋር አብረን ለበረከት የምንዘረጋበት መንገድ ነው። የሰማይ መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ ነው የሚለው። በዚህ ፈትኑኝ ይላል። ያለው ደግሞ እግዚአብሔር ነው። ስለዚህ እሱ ላይ ያለንን faith፣ እሱ ላይ ያለንን እምነት የምንገልጥበት ነው። ሰማይ በየት አቅጣጫ እንደሚከፈት አታውቁም። ባልጠበቃችሁት አቅጣጫ ሰማይ በላያችሁ ላይ ይከፈትላችኋል። የእግዚአብሔር በረከት በሕይወታችሁ ላይ ይትረፈረፋል። የእግዚአብሔር በረከት ግዴታ ብዙ ገንዘብ ተትረፍርፎ ሲመጣ ብቻ ላይሆን ይችላል። ሆስፒታል እንዳትሄድ ጤንነት መጠበቁ፣ ልጆች ጤንነታቸው መጠበቁ። ተመልክት፣ አስበህ ታውቃለህ? ሰዎች እኮ ዛሬ ለኦክስጅን እየከፈሉ ነው ያሉት፣ ኦክስጅን ለመተንፈስ። አንተ ግን በጤንነት እየወጣ እየገባ ነው ያለ። ሌላ blessing አለ። ያ ምንድን ነው? የተባረከ አእምሮ አለ፣ የሚፈጥር አእምሮ አለ። በሰላም ተኝተህ መነሳት ከጭንቀት ነፃ መውጣትህ፣ ከጦርነት ነፃ መውጣት፣ በሰላም መውጣት መግባትህ፣ ይሄ እኮ በረከት ነው። ከዚህም በላይ financial እግዚአብሔር ይባርካል፣ የስራ በሮችን ይከፍታል። ስለዚህ ይሄ ስለ ፋይናንስ የተነገረው ወሳኝ የሆነ ጥቅስ ነው። መጽሐፍ ቅዱስ ሲናገር በሉቃስ ምዕራፍ 6 ከቁጥር 38 ላይ በጣም የሚገርም ቃል ይናገራል። ተመልከቱት። 6:38 ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። የእግዚአብሔር ቃል ነው የሚለው፣ ስጡ ይሰጣችሁማል። በሕይወታችሁ ላይ የእግዚአብሔርን በረከት እንድትለማመዱ ምክንያት ይሆናል ማለት ነው። ሌላኛው ወሳኝ የሆነ ጥቅስ ስለ ፋይናንስ የሚናገር፣ ስለ ገንዘብ የሚናገር ጥቅስ በሐዋርያት ሥራ ምዕራፍ 20 ከቁጥር 35 ላይ ያለ ነው። አብረን እንመልከተው። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል። ይህንን ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። መስጠታችን በዙሪያችን ያለውን ዓለም ይቀይራል። በሌላ አባባል በዙሪያችን ያሉ የተቸገሩ ድሆችን፣ የተቸገሩ ችግርተኞችን እንድንረዳቸው፣ ሕይወታቸውን እንድንለውጥ ምክንያት ይሆናል። በምን በምን አይነት መንገዶች ይህን ለውጥ እንደምናመጣ አብረን መመልከት እንችላለን። የመጀመሪያ በመስጠታችን ምክንያት የእግዚአብሔርን መንግስት እያሰፋን እንሄዳለን። የእግዚአብሔር መንግስት በመስጠታችን እየሰፋ ይሄዳል። እስቲ መጽሐፍ ቅዱስ የሚለውን እንመልከት። በፊልጵስዩስ ምዕራፍ 4 ከቁጥር 15 ጀምሮ ሲናገር እንደዚህ ይላል። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና ይላል። በሌላ አባባል ወንጌል እንዲስፋፋ ምክንያት ይሆናል መስጠታችሁ። ወንጌል እንዲስፋፋ ትልቅ ምክንያት ይሆናል። ሁለተኛ ብርሃናችሁ በዓለም ሁሉ ደግሞ እንዲበራ በመስጠታችሁ መጽሐፍ ሲናገር መልካምን በማድረግ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ስጦታችሁ ብርሃናችሁ በሰው ሁሉ ፊት የሚገለጥበት አንዱ መንገድ ነው ማለት ነው። መስጠታችሁ ሌላው ትልቁን ትእዛዝ ጌታ የሰጠንን ትእዛዝ እንድንፈጽም ያደርገናል። የሰጠን ትእዛዝ ምንድን ነው? ወሳኝ ትእዛዞች፣ በሌላ አባባል እነኚህ ሁለቱ ሕጎች ሁሉንም ሕጎች ይጠቀልላሉ የተባሉ ናቸው። የመጀመሪያ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚለው ነው። ሁለተኛ ባልንጀራህን እንደ ራስህ አድርገህ ውደድ የሚል ነው። ይህንን በምን መፈጸም እንችላለን ሲባል በምናደርገው ስጦታ ለእግዚአብሔርም ያለንን ፍቅር ለሰዎችም ያለንን ፍቅር እንገልጣለን ማለት ነው። ስለዚህ በመስጠታችን በጣም ደስተኛ ልንሆን ይገባናል። ሌላኛው አራተኛ በጣም ወሳኝ የሆነ መጽሐፍ ቅዱሳዊ የሆነ ለክርስቲያኖች ጠቃሚ የሆነ የፋይናንስ ወይም የገንዘብ ነክ ምክር ይሄ ነው። በጣም ወሳኝ ነው። ተመልከቱት ምን እንደሚል በምሳሌ ምዕራፍ 22 ቁጥር 7 ላይ ይገርማል። ባለጠጋ ድሆችን ይገዛል፣ ተበዳሪም የአበዳሪ ባሪያ ነው ይላል። በጣም እግዚአብሔር አንድን ክርስቲያን ከሚያስጠነቅቀው ነገር መካከል ተበዳሪ እንዳይሆን ነው። Debt free፣ ከዕዳ ነፃ እንዲሆን ነው። ሁል ጊዜ ብድር የሚያደርገን ባሪያ ነው። ተበዳሪ የአበዳሪ ባለዕዳ ነው ይላል፣ ባሪያ ነው ይላል። ስለዚህ ለምን ባሪያ ትሆናላችሁ? By the way በህይወቴ በጣም ከምጠላው ነገር መካከል አንዱ ብድር ነው። ለእኛ የተነገረን ታበድራላችሁ ነው እንጂ ትበድራላችሁ የሚል አይደለም። ሁልጊዜ ተበዳሪ የምትሆኑ ከሆነ ባሪያ እየሆናችሁ ትሄዳላችሁ። ስለዚህ በተቻለ መጠን የምታደርጉትን ነገር ከብድር ነፃ ሆናችሁ አድርጉ።
አሁንም የተበደራችሁ ካላችሁ ቶሎ ብድራችሁን ክፈሉ። ተበድራችሁ አትጥፉ። አንዳንዶቻችሁ ከሰው ትበደሩና ትጠፋላችሁ፣ ስልክ ትቀይራላችሁ፣ ሰፈር ትቀይራላችሁ፣ መንገድ ትቀይራላችሁ። ያ ከሚሆን በተቻለ መጠን አትበደሩ። ከተበደራችሁም ቶሎ ክፈሉ። ብድር ግን መጽሐፍ ቅዱስ አያበረታታም፣ እኔም አላበረታታችሁም። እንዴት ነፃነት መሰላችሁ ሳይበደሩ መኖር፣ ያለ ብድር መንቀሳቀስ እንዴት ትልቅ ነፃነት መሰላችሁ። እውነቴን ነው የምላችሁ። የመጨረሻዋን ጥቅስ እነግራችኋለሁ። ሌላው የመጨረሻው ጥቅስ በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ ያለ ጥቅስ ነው። እንደዚህ ይላል፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የሚያስፈልጋችሁን ሁሉ ይሞላባችኋል። እንግሊዝኛው ላይ ሲናገር "But my God shall supply all your need according to his riches in glory by Christ Jesus." እግዚአብሔር የትኛውንም አይነት ፍላጎቶቻችሁን ለማሟላት ready ነው። የሚያስፈልጋችሁን ሁሉ በክብር በክርስቶስ ኢየሱስ ሊሞላባችሁ ዝግጁ ነው። ምን ማለት ነው? እግዚአብሔር በእናንተ ማጣት የሚደሰት አምላክ አይደለም። ስለዚህ ስለ ገንዘብ ስታስቡ እነኚህን ጥቅሶች እንድታስቡ ይሁን። በእርግጥ እነኚህ ጥቅሶች ከጠቀሟችሁ በአስተያየት ላይ ግለጹልን። ተጨማሪ ስለ ገንዘብ የተጠቀሱ እያንዳንዱ ክርስቲያኖች ሊያውቋቸው የሚገቡ ጥቅሶች አሉ የምትሏቸውም በ comment ስር አሳውቁን። በጣም ደስተኞች ነን። እንደተጠቀማችሁ በዚህ ቪዲዮ አምናለሁኝ። ያላችሁን ከተጠቀማችሁ like በማድረግ አሳውቁን። እንደዚሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። አዳዲስ ቪዲዮዎች በወጡ ቁጥር እንዲደርሷችሁ ደግሞ የደውል ምልክቷን ተጫኑ። Notification ይመጣላችኋል፣ የማሳወቂያ ምልክት ይመጣላችኋል ማለት ነው። ስለነበረን ጊዜ እጅግ በጣም አመሰግናለሁኝ። መልካም ጊዜ ይሆንላችሁ። Bye።